የአዲስ አበባ ከተማ አስተዳደር በ1.9 ቢሊዮን ብር ወጪ ያስገነባቸውን 14 የመንገድ ፕሮጀክቶችን አስመርቋል። ከተመረቁት ፕሮጀክቶች መካከል 9 መንገዶች፣ 2 የመኪና ማቆሚያዎች፣ የእግረኛ መንገዶች፣ የመንገድ ዳር መብራቶች እንዲሁም የእንጦጦ አምባ ትምህርት ቤት የአስተዳደር ህንፃ ይገኙበታል። የአዲስ አበባ ከተማ ከንቲባ አዳነች አቤቤ መዲናዋ ጽዱ፣ ማራኪና ለነዋሪዎቿ ምቹ እንድትሆን ከተማ አስተዳደሩ በትኩረት እየሰራ መሆኑን ገልጸዋል። ተመርቀው ክፍት የሆኑ የመንገድ ፕሮጀክቶችም ሀገር በፈተና ውስጥ ሆና የተከናወኑ መሆናቸውን ነው ያብራሩት።
ፕሮጀክቶችን መጀመር ብቻ ሳይሆን ጀምረን ማጠናቀቅ እንደምንችል ይበልጥ አጉልተን ያሳየንበትም ነው። ታዲያ እነኚህም ፕሮጀክቶች በዚህ ደረጃ ስናጠናቅቅ መዘንጋት የሌለበት መሰረታዊው ነገር የሰራናቸው በፈተና ውስጥ ሆነን ነው። በአንድ በኩል ሀገራችንን ከመፍረስ ለማዳን፣ ከጠላት እጅ ለማስጣል፣ ሀገራችን እንዳትዋረድ፣ ዜጎቻችን እንዲከበሩ፣ የግዛት አንድነታችን እንዲጠበቅ በማድረግ ረገድ የከተማ አስተዳደሩ ህዝቡን በማንቀሳቀስ ትልቅ ሚና ሲጫወት ቆይቷል። እንዲሁም የከተማችንን ሰላም ዘላቂ እንዲሆን በማድረግ በኩል ከከተማው ህዝብ ጋራ ሌት ተቀን እየሰራ ነበር።
ለምረቃ የበቁት የመንገድ ፕሮጀክቶች የሀገር አንድነትና መተባበርን የሚያሳዩ መሆናቸውን የገለጹት ከንቲባዋ ወደፊትም ሀገርን ወደ ተሻለ ከፍታ ለማሳደግ ተባብሮ መስራት ወሳኝነት አለው ሲሉ ተናግረዋል።
ዛሬ የጨረስነው ፕሮጀክቶች ሊያሳዩ የሚችሉት ከተጋን፣ ከሰራን፣ ከተባበርን፣ በጋራ ከቆምን ልንሰራ እንደምንችልና ውጤታማ ስራዎችን በሰላማዊ ሁኔታ ውስጥ ደግሞ ከዚህ በላይ በብዙ እጥፍ ልንሰራ እንደምንችል ማሳያዎች ናቸው። እነኝህን ማሳያዎች ይዘን ወደፊትም ቢሆን ከህዝባችን የምንጠብቀውን ብቻ ሳይሆን ህዝባችን ከኛ የሚጠብቀውን አንድ ላይ በማስተባበር በማቀናጀት መሮጥ እንደሚገባን ነው። እነኚህን ስራዎች እናንተ ባትተባበሩ ኖሮ፣ እናንተ ባትሳተፉበት ኖሮ ዛሬ በተያዘላቸው እቅድ በተያዘላቸው በጀት አንጨርስም። ፕሮጀክቶች በተያዘላቸው በጀት የማይጠናቀቁ ከሆነ ለብክነት ይዳርጉናል። ህዝቡም በወቅቱ አገልግሎት አያገኝም።
የመንገድ ፕሮጀክቶቹ ከ19 ኪሎ ሜትር በላይ ርዝመትና ከ13 እስከ 60 ሜትር የሚደርስ የጎን ስፋት እንዳላቸው የገለጹት ደግሞ የአዲስ አበባ ከተማ መንገዶች ባለስልጣን ዋና ዳይሬክተር ኢንጂነር ሞገስ ጥበቡ ናቸው። በመዲናዋ የመልሶ ግንባታ የተደረገላቸው ዘመናዊ የእግረኛ መንገዶች 11.8 ኪሎ ሜትር ርዝመትና 3.5 ሜትር የጎን ስፋት አላቸውም ብለዋል።
ከነዚህ ፕሮጀክቶች መካከል 9ኙ የመንገድ ግንባታ ፕሮጀክቶች ሲሆኑ በአጠቃላይ ከ19 ኪሎ ሜትር በላይ ርዝመትና ከ13 እስከ 60 ሜትር የጎን ስፋት አላቸው። በዛሬው ምረቃ መርሃ ግብራችን የተካተተውና በማዕከላዊ አዲስ አበባ ክፍል መልሰን የገነባናቸው ዘመናዊ የእግረኛ መንገዶች ሲሆኑ 11.8 ኪሎ ሜትር ርዝመትና 3.5 ሜትር የጎን ስፋት አላቸው። እንዲሁም የመንገድ ዳር መብራቶቻችን አስተማማኝና ዘመናዊ ለማድረግ በያዝነው ፕሮግራም መሰረት የ614 የመንገድ ዳር መብራቶችን በዋና ዋና መንገዶች ላይ በአዲስ መልክ በመትከል የመንገድ ደህንነትን እና የትራፊክ ፍሰትን ለማሻሻል ተችሏል።
የተመረቁት መንገዶች በመዲናዋ ያለውን የመንገድ ተደራሽነት በማሳደግ የተሻለ ማህበራዊና ኢኮኖሚያዊ እንቅስቃሴ ለማሳደግና በመዲናዋ እያጋጠመ ያለውን የትራፊክ መጨናነቅ የሚያቃልል ነው ሲሉ ዋና ዳይሬክተሩ አክለው ገልጿል።
ከተማችን ዛሬ የሚያስፈልጋት የመንገድ መሰረተ ልማት ፍላጎት ብቻ ሳይሆን ወደፊት በከተማዋ ሊኖር የሚችለውን አዳጊ የትራፊክ እንቅስቃሴ እንዲሁም የተቀናጀ ዘመናዊ የከተማ መሰረተ ልማት ዝርጋታን ታሳቢ በማድረግ በከተማዋ ማስተር ፕላን መሰረት ሰፊ የወሰን የመንገድ ወሰን የጸደቀለት ይህ መንገድ በግራና በቀኝ 30 ሜትር የአረንጓዴ ልማት ስፍራ እንዲኖረው ተደርጓል። ይህም በቀጣይ ለአካባቢው ትራፊክ ይበልጥ ምቹና ማራኪ እንዲሆን ከማስቻሉም በላይ መሰረተ ልማት አቅራቢ ተቋማት በመንገድ አካላት ላይ ጉዳት ሳያደርሱ ተቀናጅተው እና ለብቻ ቦታ ተለይቶላቸው በጋራ አገልግሎት ሊሰጡ የሚችሉበት ቦታ እንዲኖር ጭምር እድል የፈጠረ እንደመሆኑ ወደፊትም ተመሳሳይ ምርጥ ተሞክሮዎች ሊዳብሩ ይገባል።
ከፕሮጀክቶቹ መካከል የመኪና ማቆሚያዎችን ጨምሮ 7 የሚሆኑት በአዲስ አበባ መንገዶች ባለስልጣን የተገነቡ ሲሆን ቀሪዎቹ በተለያዩ የስራ ተቋራጭ የተገነቡ መሆናቸው የተገለጸ ሲሆን ለሁሉም የመንገድ ፕሮጀክቶች ግንባታ በተሳካ ሁኔታ መጠናቀቅ የሁሉም የህብረተሰብ ክፍል ላበረከተው ከፍተኛ አስተዋጽኦ ምስጋና ቀርቧል።